ዛሬ እንግዲህ የጢስ መሞቅ ቀን ነው። ጢስ ስሞቅ አሳያችኋለሁ። እንዲህ ያለ ጎረቤት ይስጣችሁ ነው የሚባለው። እኔ አሁን ብዙ ጊዜ ወገቤን እልሻለሁ። ያው አረብ ሀገር ስለነበርኩኝ ብዙ ነው የምንጎዳው አረብ ሀገር ያሉ ሴቶች። ይሄን ቢያገኙ እንደውም ብልክላቸው ደስ ይለኝ ነበር። ግን ለሀገራቸው በቅተው ይሄን ለመሞቅ ያብቃቸው። ካሜራማናችን ካሜራውን ጥሎ ፈለጣ ገብቷል። አልቻልኩም፣ እኔ አልችልበትም። እኔ መፍለጥ ካሜራ እንደመቀረጥ እንዳይመስልህ። ካሜራማናችን ሶፋኒ ይባላል። የ YouTube channel አለው። ልጅ ሶፈኒ ይላል። እዩለት፣ የሱን ምርጥ ምርጥ ቪዲዮዎች አሉ የተለያዩ የምትፈልጉት አይነት እና ካሜራማንም ከፈለጋችሁ መከራየት ይቻላል። ተከራው። ሰላም ሰላም፣ ጤና ይስጥልኝ የፍቅር የ YouTube channel ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ የጢስ መሞቅ ቀን ነው። ጢስ ስሞቅ አሳያችኋለሁኝ። እንግዲህ አሁን ፈልጠናል። ይሄው ተፈልጦ እዚህ ደርሷል። ይበቃኛል አንድ ጊዜ እንዳይበዛብኝ ደግሞ አዲስ ስለሆንኩኝ እንዳይለበልበኝ እንዳይበዛብኝ ይበቃኛል። ተፈልጦ ከተቀመጠ ደግሞ ይደርቃል። ይበቃኛል ለጊዜው። በሌላ ቀን ደግሞ ይፈለጣል። ይሄ ማለት ነው። ውሃ ዳር ነው የማስቀምጠው። ይሄ እንዳይደርቅ እርጥብ መሆን አለበት። ሁልጊዜ ውሃ ውስጥ ስላስቀመጥኩት እርጥብ ነው፣ አልደረቀም። እንግዲህ ነገ 8 ቀን ሊሆነው ነው። ሐሙስ ቀን ነው የገዛሁት። እስካሁን ድረስ አልደረቀም እና ጢስ አሟሟቁን አሳያችኋለሁኝ። ተመልካቾቻችን እንዲህ ያለ ጎረቤት ይስጣችሁ ነው የሚባለው። ጎረቤቴ ናት እንዲህ የምታያይዝልኝ፣ እትዬ ሰንበት ትባላለች። አለሚቱ ሰበታ ትባላለች። እኔ እትዬ ሰንበት ነው የምላት፣ መምህር ስለሆነች እትዬ ሰንበት ማክበሬ ነው እንግዲህ እኔ ስሟን ትቼ በአባቷ ስምና በትዬ እና ይሄው ጢሱንም እየተጓፈጠ ነው፣ የቀረ የለም። ፍቅርም ካሜራማኑም እየታጠኑ ነው። እስቲ ፍቅርን አሳያቸው። እያሳለች ነው ፍቅር እንደውም
ፍቅር ፍቅር
ወደዛ ወደዛ ወደዛ።
እሷ አይታ ወርቅሽን
ችግር የለውም።
አያ
ይኸው እዚህ ጋር ይህንን ጭስ ማስወጫውን አየሽው?
እንደውም ሸፍኝ ይሄንን አበ ምን እያረኩ ነው? እኩሽ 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 ትለኛለች። እንግዲህ መጀመሪያ ያደረኩት ቅቤ ምናምን ተቀብቻለሁ። ያው ታውቁታላችሁ ብዬ ነው፣ ሴቶች አይጠፋችሁም። ቅቤ ነው የተቀባሁት። ያለ ቅቤ አይሆንም ማለት እየሰማ እንደውም ባህሉን ታውቃለህ። ሙቃ ግን አታውቅም። አንድ ቀን ሙቅ ያላቅም እያለችኝ ነበረ። ኬሚሴ ምድር ተቀምጣ ይሄ ሁላ ጢስ እንደዚህ ረክሶ የማይሞቅ ሴት የለም። እሷ ግን ሙቅ ያላቅም እንዲሁ ነው ያመረብኝ እያለች ተመልከቷት። እየሰንበትን ወይ እዩ ከሶፋኒ ነው። ቻው፣ እንዴት ናችሁ በያቸው። እንዲወጣ እዚህ ገብ ለሚያማቸው፣ ለሚቆረጥማቸው፣ ለወለዱ ሴቶች፣ ላልወለዱም ብቻ ለሴቶች ነው። ሴቶች ነን የምንጎዳው ብዙ። እኔ አሁን ብዙ ጊዜ ወገቤን እልሻለሁ። ያው አረብ ሀገር ስለነበርኩኝ ብዙ ነው የምንጎዳው አረብ ሀገር ያሉ ሴቶች። ይሄን ቢያገኙ እንደውም ብልክላቸው ደስ ይለኝ ነበር። ግን ለሀገራቸው በቅተው ይሄን ለመሞቅ ያብቃቸው።
ስለዚህ ጥቅሙ scientifically ጥሩ ነው ማለት ነው።
አዎ ሐኪምም ያዘዋል። ይሄ ሐኪም አይከለክለውም። አንድ ሴት በተለይ ወልዳ ካልሞቀች ከራስ ቤት ስትወጣ ያው ህመሙን አትችለውም፣ የወገብ ህመሙን።
ጢሱ ምናምን እየወጣ ነው ያቸው።
ቆይ ገና እንደውም አላላበኝም፣ እያላበኝ ነው አይደል?
ግን ከሞቅሽ በኋላ ምግብ በደንብ ያስፈልግሻል።
አዎ እንግዲህ ሙቅ እስቲ የሚሰራልኝ ካገኘው ደግሞ የሰንበት ወደ አንቺ ነው የማሽሟጣው።
ከሞቅሽ በኋላ
አዎ ከተሞቀ በኋላ ሙቅ ነገር ያስፈልጋል፣ ትኩስ ነገር አጥሚት።
ያን ብቻ አይደለም፣ እንጀራ በደንብ መዘጋጀት አለበት።
ሶፈን እንዲያወርቅበት
የሚበላ ነገር
እንጀራ አይደለም እትዬ ሰንበት፣ እንጀራ አይደለም የሚታዘዘው። እንጀራማ አይቀርልሽም፣ ግን መጀመሪያ ከጢሱ ከወጣሽ አጥሚት ተሰርቶ መጠበቅ፣ መጀመሪያ ስትመገቢ አጥሚት ሰርተሽ ማስቀመጥ አለብሽ። ስትወጪ ሩጠሽ ነው እንደውም እዛው ላይ የሚያቀብልሽ ካገኘሽ እንዲህ እሳቱን ቀዝቀዝ ታረጊና እዚሁ ላይ ቁጭ ብለሽ እየበረድሽ ላብሽ ድርቅ ብሎ ነው መውጣት ያለብሽ። ንፋሱ ደግሞ አስቸጋሪ ነው። ንፋስ ተመታሽ በጣም ነው የሚያመው።
ስለዚህ ከወጣሽ በኋላ ሰውነትሽ መቀዝቀዝ
አዎ እስከሚቀዘቅዝ እዚሁ ላይ ያቀብሉሽና እዚሁ ላይ ነው የሚጠጣው። አጥሚት ካልተጠጣ ያው ከጥቅሙ ጉዳቱ ያመዝናል ማለት ነው። አጥሚት የነጭ ዱቄትም ይሁን የገብስም ይሁን ብቻ የተገኘውን አጥሚት ትኩስ ነገር።
እስኪ ስለዚህ ነው አሁን ጀምሮ።
አሁን የዚህ ልብሱ ጥቅሙ ምንድን ነው?
ይሄ እንግዲህ አሁን ብዙዎቹ የሚሞቁት በብርድ ልብስ ነው። በብርድ ልብስ በተገኘው ልብስ በቃ ብርድ ልብስ ሆነ ምናምን ወፈር ያለ ጨርቅ። አሁን ደግሞ በዘመናዊ መልኩ መጥቷል። በሸራ ምንድን ነው የሚባል leather ነገር፣ ቆዳ ነገር ሆኖ leather፣ ያው leather ነው የሚባለው። የህፃናት ብዙ እንጠቀመዋለን፣ ለህፃናት ለሽንት እናነጥፈዋለን። እና እሱ ተሰፍቶ በዘመናዊ መልኩ መጥቶ ጢስ አያወጣም። ጥሩ ትሞቂያለሽ። ያንኛው ግን ብርድ ልብሱ በዚህ በዚህ እየወጣ አንቺም ሳትሞቂ ተቃጥለሽ ነው የምትወጪው። እና ይሄ ዘመናዊ ነው። ይሄ ውስጥ አሁን አንድም ጢስ አላያችሁም። እዛው ፍንን ያደረገኝ ለእኔ ብዙ በጥሩ ይሞቃለሁ ብዬ ነው የማስበው። ጢሱ አልወጣማ ታላስፈለገኝ ነው በቃ እንዲወጣ ወደፊቴ እንዲሄድ ስፈልግ ነው እንደዚህ። አሁን ይሄ ፊቴን እንዲያገኘው ወደ ፀጉሬ እንዲሄድ ስፈልግ ነው እንደዚህ የማደርገው። በነገራችን ላይ ፀጉር ሁላ ያሳድጋል። ፀጉር ሁላ ያሳድጋል፣ ፊት ያቀላል፣ ያወፍራል። እና ፊቴ እንዲያገኘው ብዬ ነው እንጂ ጢሱን አላስወጣው ብለው ማፈን እችላለሁኝ፣ አይወጣም። ግን ፊቴን እንዲያገኘው ወደ ፀጉሬ እንዲሄድ ምናምን ከፈለኩ ነው እንደዚህ እያደረኩ የማወጣው።
አሁን ማውራት ትችላለች።
ፍቅር ምን እያረኩ ነው? ፍቅር ገና ልገባ ይሄን ስለባብስ ምን ምን ሆነችብኝ ብላ ነው መሰል በጣም ነው ያለቀሰችው ፍቅር። አሁን ነው ጢስ መሆኑ ሲገባ ዝም ያለችኝ እንጂ እያለቀሰች ነበር መጀመሪያ።
እንግዲህ አሁን እንግዲህ እኔም ወገቤን ስለሚያመኝ አንቺ ስትጨርሺ በዚሁ እቀጥላለሁ።
አያ ለወገን መድኃኒት ነው። ሴቶቹ መቼም ይጠፋው ከሚሴ ምድር መቼም ታድለናል ብዬ ነው የማስበው። ይሄን የማያገኙ ሴቶች አሉ፣ ከኬሚሴ የሚሄድላቸው ስንት ሀገር አሉ በጣም የሚሞቁ። እኛ ግን እዚሁ ተቀምጠን ብዙ ውድ አይደለ ምኑ እንደሚይዘን አላውቅም። እኔ አንሞቅም፣ ሰነፍ ነን። እኔ እንኳን ልጅ ስላለኝ ያስቸግራል፣ እያየሹ ነው። አሁን ፍቅርን ይዘሻል ነው እንጂ እስካሁን ስንት ቦታ ነበረች። ሰው ይላል ጢስ ማሞቅ ማርገብገብ አለ፣ ንፋስ እንዳይመታኝ መጠንቀቅ ስላለብኝ አሁን እንዲሙቆኝ ላርገብግብ ምናምን እሱን ከጠፋብኝ እንኳን ላያይዝ ብል አልችልም። ሰው ካለ ግን ውጥት አድርጋ ታያይዝልኛለች።
አይ እንደዚህ ብዙ ጥቅም ካለው እኔም ያው ጥቅሙን አላወቅኩም። ዝም ብሎ የሚሞቁ ይመስለኝ ነበር እስካሁን።
አረ ጥቅምማ አለ።
አሁን ለወገብም ለጤናም ጥሩ ከሆነ ጉንፋንም የሚይዛቸው ሰዎች እኮ ወደ ሐኪም ቤት ከሚሄዱ ይሄን ሲሞቁ።
እኔ ብዙ ጊዜ እንደውም የምሞቀው ጉንፋን ሲይዘኝ ጠብቄ ነበር እና ቶሎ ጉንፋን ስለሚይዘኝ ቢያንስ በወር አንዴ ይይዘኛል እና እሱ ነው የሚያበስልልኝ። እንዲህ ሌላ ነገር ከምታጠን ቅጠላ ቅጠል ቆርጠሽ ከምትታጠኝ እሱ ይሻላል። አንዴ ብስል ያደርገዋል።
አንድ ጊዜ ከባድ ጉንፋን አብረን ታመን አንዲት ጓደኛዬ ይሄንን በመሞቅ በአንድ ቀን ነው እሷ የዳነችው። እኔ ግን ከሳምንት በላይ ነው የታመምኩት።
አንቺ ግን 8 ቀን እኮ።
እንዴት ነው የዳንሽው ሲላት ይሄንን ሞቄ ነው አለችኝ። ስለዚህ ይሄ scientifically ም ያው ሳይንሱም ያዛል የሚል ደግሞ አንዲት ነርስ ነግራኛለች።
ብዙ ሐኪም አይከለክልም። ሐኪም ሲከለክል አይቼ አላውቅም። እርጉዝ ሁነው እንኳን እስከ 6 ወር ይሞቃሉ። ምንም ችግር የለውም። ብቻ ምች እንዳይመታችሁ በስነ ስርዓት መታጠብ፣ ከሞቅን በኋላ ቅቤያችንን በደንብ መታጠብ እስከ ፀጉራችን፣ ፀጉራችንን ደግሞ ካልፈለግን ማሰር፣ ወደ ፀጉራችን እንዳይገባ ጢሱ ከፈለግን ማሰር እችል ነበር፣ ግን መታጠብ ስለፈለግኩ ነው እኔ ዝም ያልኩት።
ብዙ በአብዛኛው ለእርጉዝ ከእርጉዝ ይልቅ ለወላዶች እና እንዲሁ ለአንዳንድ ህመምም ለጤና ጥሩ ስለሚባል ይመከራል ይሄ። ስለዚህ ጥሩ ነው ማለት ነው። እኔም አሁን በሚቀጥለው ከአንቺ ጋር ይገባለሁ።
ትዕግስት ይላል ራሱ። ከአንድ ሰዓት በላይ ነው መቀመጥ ያለባችሁ። ከዛ በታይ የምትቀመጡ ከሆነ ባትሞቁ ይሻላል። አሁን እኔ እያወሩኝ ምናምን ስለሆነ ነው እንጂ ትዕግስት እንኳን የለኝም። ቪዲዮ ክፈቱልኝ፣ ፊልም ክፈቱልኝ ምናምን እያልኩ ነው ቁጭ ብሎ በሞባይል ተከፍቶልኝ ነው የምሞቀው። ትዕግስት ይጠይቃል። ከአንድ ሰዓት በላይ ቁጭ ማለት ነው። አንዳንዱ እኮ መቀመጥ የማይሆንለት አለ። ባለፈው ስቀርጽ አይታችሁኛል። ገበያ የተሸነቋቆረ ድስት ለምንድን ነው የሚያገለግለው እያላችሁኝ ነበረ። እንደውም እና የተሸነቋቆረው ድስት ለጢሱ ነው የሚያገለግለው፣ የጢስ ድስት ነው እንጂ ያ ለወጥ መስሪያ መቼም እንደማይሆን ታውቁታላችሁ። ሽንቁርቁር ያለ ነው። ያ ጢሱ በዛ በሽንቁሩ ቀስ እያለ እንዲወጣ ተደርጎ የተሰራ ነው። አይታችሁታል። የገጠሮቹ ደግሞ ጉድጓድ ይቆፍራሉ ቤት ውስጥ፣ እንደዚህ መኖሪያ ቤት ውስጥ ጭቃ ቤት ከሆነ መሬቱን የሚቆፈር ከሆነ ቆፍረው በደንብ ለስነው በምናምን ለስነው። እንደውም የጉድጓዱ አሪፍ ነው ስለሚርቀን እኛም አንለበለብም፣ በጥሩ ሁኔታ ይሞቃል። የጉድጓዱ ይመረጣል ሰፋ ተደርጎ። ድስቷ ግን ጠባብ ናት። እንጨቱ ሲጠልቅብን ምናምን አሁን ወይባ በደንብ ካልተፈለጠ ለመሞቅ ያስቸግራል። እና እንደውም ገጠር ያሉ ሴቶች ታድለዋል፣ በደንብ ነው የሚሞቁት። እንግዲህ እንደምታዩኝ ከስንት ደቂቃ ሆነኝ ሰዓት ሳንይዝ ግን ላቤን እያያችሁት ነው። ቢያንስ ከ20 ደቂቃ ሆነኝ፣ 15 20 ደቂቃ ይሆነኛል። እንግዲህ ይኸው ገና ብዙ ይቀረኛል። እሺ ተመልካቾቻችን እንግዲህ አሁን እንደው 30 ደቂቃ ይሆነኛል ብዬ አስባለሁ። ቀላልጫለሁኝ። ልብ በሽታ ያለበት ግን እንዲህ አይነት ነገር አይመከርም። ልብ ድካም ያለበት ምናምን እና እኔ ራሱ ደካክም ያለው አሁን በሽታ ቢኖርብኝ እሰቡ አልችልም ነበረ። ጤነኛ ሰው ነው እንዲህ አይነት ነገር የሚመከረው። ይሄ የወይባ ጢስ የሚገኘው በቆላማ አካባቢ ነው እና በማንኛውም የእርሻ ቦታ ላይ ነው የሚበቅለው። ገበሬዎች ያው እየቆረጡ ያው አሁን ጥቅሙ ስላወቁት ይተኩሉም ይሆናል እንጂ ራሱ ነው መሰል የሚበቅለው መሰለኝ። እንግዲህ ሌላ መረጃውን አጣርቼ እና ወይባ አሪፍ ነው ነው የምለው። ወይባ ጢስ የፈለገ እንግዲህ እኔ ማግኘት ይችላል፣ አቀርብላችኋለሁኝ። አዲስ አበባም ያለ አረብ ሀገርም ያለ፣ አረብ ሀገር እንኳን እኔ እንጃ የሚቻል አይመስለኝም። ኤርፖርት ላይ ያስቆሙኛል አይደለም ደግሞ ምን ተሸክመሽ የሆነ አደንዛዥ እጽ ነው የሚመስላቸው። አረብ ሀገር እንኳን አላስበውም። ኢትዮጵያ ውስጥ ያለ ግን የማያገኙት ቦታ እኔ ጋር contact አድርጋችሁ እኔ ያመጣላችኋለሁ። መኪናም ካለ በመኪና ልክላችኋለሁ። እንግዲህ ደካክም ያለው መውጫዬ እየደረሰ ነው። ከ30 ደቂቃ በላይ አልቻልኩም፣ ይበቃኛል። አዲስ ስለሆንኩኝ ይበቃኛል። እና አመሰግናለሁኝ የፍቅር የ YouTube channel ቤተሰቦቻችን። እንግዲህ የወይባ ጢስ በከፊሉም ቢሆን በብዙም ባላስተምራችሁ በከፊሉም ቢሆን ይሄ ነው ብዬ ነው የማስበው። በጣም ነው የጨነቀኝ ልቤን፣ በቃ ጢሱ እንትን አለኝ እዚህ ድረስ መቆየቴም። እና የፍቅር YouTube ተከታታዮቻችን የፍቅር ቤተሰቦች ለጊዜ ለዛሬ ያዘጋጀንላችሁ የጢስ መሞቅ ፕሮግራማችን ይሄን ይመስላል። በሌላ ቀን እንግዲህ አሟልተን እንመጣለን ብዬ አስባለሁኝ። ሌላ ቪዲዮዎች እንዲሰራላችሁ ወይም ማቀርብላችሁ የምትፈልጉ ካለ comment ላይ ጻፉልኝ። ይሄን ብትሰሪልን፣ ይሄን ብታደርጊልኝ፣ ያጎደልኩትም የጢስ አሟሟቅ ካለ ድገሚልን ማለት ይችላል። እደግመዋለሁ፣ ችግር የለብኝም። ቤቴ ውስጥ ስለሆነ እደግመዋለሁኝ። እና ምንም ማስተካከለው ካለ አዋቂም ካላችሁ ይሄንን አድርገሽ ቅረቢ በሉኝ፣ ደግሜ መቅረብ እችላለሁኝ። በጢሱ በኩል ሌላም መማር የምትፈልጉን ነገር ካለ ጠይቁኝ፣ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ የፍቅር ቤተሰብን ተቀላቀሉ። አመሰግናለሁ።